አካባቢው ጥብቅ ደን ያለበት ከመሆኑ ጋር ተያይዞ ስራው የተስተጓጎለ ቢሆንም ከዓለም ባንክ መርህ ጋር በማስታረቅና ጥናት በማድረግ ዳግም ስራው ተጀምሮ አሁን አፈጻጸሙ በጥሩ ሁኔታ ላይ ይገኛል። የመቱ ማሻ site ስራ አስኪያጅ አቶ ጌታቸው አሳዬ ሳይቱ ዝናብ የሚበዛበት ቢሆንም ሙያዊ አማራጮችን በመጠቀም ከተያዘው ጊዜ ቀድሞ ለመጨረስ እየሰራን ነው ብለዋል።
ይህ ፕሮጀክት ያው 5 ዓመት ያክል ከተጀመረ አስቆጥሯል። የተለያዩ ምክንያቶች ነበሩ። አንደኛ መስመሩ የሚዘረጋበት አካባቢ ላይ ያለው ጥብቅ ደን ነው። በዓለም ደረጃ የተመዘገበ ከመሆኑ አንጻር ያንን revise አድርገን ደግሞ ተቀባይነት አግኝቶ ወደ ስራ እስክንገባ ድረስ የፈጀው አመት አለ። አሁን ላይ ግን መስራት አለብን ብለን ያለ የሌለ resource ኦቻችንን ሁሉ አቀናጅተን ስራውን ለመጨረስ ዝግጅት ማድረግ ብቻ ሳይሆን ገብተን እየሰራን እንገኛለን።
ከመቱ ማሻ 70 ኪሎ ሜትር ላይ አራት ንዑስ ተቋራጮችን በማሳተፍ የ tower ዝርጋታ እየተከናወነ መሆኑን በማከል
አሁን የማቆም ስራ ውስጥ የተሰማሩት አራት sub contractor ኦች ናቸው። አራቱ እያንዳንዳቸው ሁለት ሁለት sub erection team አቋቁሞ ገብተው እየሰሩ ክትትልና ቁጥጥራችን ደግሞ በየሳምንቱ የሰሩትን ስራ እነዚያ አራቱም ስምንት በአንድ ላይ እያንዳንዱ ሁለት ሁለት ስምንቱ የሰሩትን ስራ እያንዳንዱ እንገመግማለን።
አልፎ አልፎ tower ተሸካሚ የብረት ምሰሶ ግንባታዎች ላይ የጥራት ችግር ይስተዋላል በሚል ላነሳንላቸው ሕዝብ ተኮር ጥያቄ ኃላፊው ተከታዩን ብለዋል።
ለምሳሌ foundation ም ሲሰራ አንዳንድ አሰራር ላይ technical ጉድለቶች አሉ። እነሱን ደግሞ rectify እያደረግን እያረምን በተለይ አሁን tower ማቆም ላይ ሲደረስ የምናስተካክላቸው ነገር አለው። Rectification measure እነዚህ ነገሮች መስተካከል አለባቸው። ይሄኛው ትክክል አለን በዚህ እንደገና ደግሞ አንዳንድ መሰረቱ የቆመበት tower ኡ የቆመበት አካባቢ ላይ ትልቅ ጎርፍ እየመጣ ነገ ደግሞ ሊጥልብን ስለሚሆን retaining wall እንዲሰሩ assignment የሰጠናቸው አሉ። In parallel tower ኦቹም እየቆሙ civil part ኡን ደግሞ እነዚያን እያረሙ ለወደፊት ችግር እንዳያስከትሉ አቅጣጫ እየሰጠን በዚህ ልክ እየተጓዝን እንገኛለን።
ሳይቱ ከሚጠይቀው 174 tower 97 ያህሉን የመትከል ስራ የተጠናቀቀ ሲሆን ከዚህ ጎን ለጎን የመስመር ዝርጋታም ተጀምሯል ነው ያሉት።
97ቱን አቁመን ጨርሰናል። ወደ ሶስቱ ያክል ደግሞ ጅምር ነው በአሁኑ ሰዓት ማለት ነው። ጅምር እየተሰሩ ነው። ሽቦ ዝርጋታን በተመለከተም 3.5 ኪሎ ሜትር ዝርጋታ ጀምረናል። በመቱ side ጥር ላይ ያለምንም እንቅፋት ቀጥታ አሁን ባለን ኃይልና energy ከሰራን እናጠናቅቃለን የሚል ትልቅ ተስፋ አለኝ።
ጣቢያችን በስልክ መረጃ የሰጡት የኢትዮጵያ ኤሌክትሪክ አገልግሎት የደቡብ ምዕራብ region ኃላፊ አቶ ብርሃኑ ገብሬ የ substation ኑ መጠናቀቅ ለአካባቢው ትልቅ እፎይታ የሚሰጥ መሆኑን ተናግረዋል።
በቃላት የሚገለጽ ሳይሆን በቃ ሁለመና ነው ማለት ይቻላል እና በጣም በጣም ከብዙ ችግር እንወጣለን ብለን ነው የምንጠብቀው። እሱም እኛም እጅግ በጣም ደስተኛ ሆነን በጉጉት ነው እየጠበቅን ያለ ነው እና በጣም ጥቅሙ ከሚገለጸው በላይ ነው ማለት ይቻላል።
ወደ ውጭ የሚወጡ መስመሮችን ለመዘርጋት ቅድመ ዝግጅት ማጠናቀቃቸውንም አክለዋል።
Everything አልቋል። Substation ላሉ power transformer ገብቷል። ወጪ መስመሮቹ ወጥተዋል። አሁን መቱ substation ቀጥታ ኃይል ማገናኘት ነው በ transmission መስመር ማለት ነው። ልክ የመስመር እንደተገናኘ ምን መሆን አለበት? ትራንስፎርመሩ ኃይል ያገኛል። ከዚህ ኃይል እንግዲህ ከትናንትና ከዛ በፊት የነበረው ከመቱ የምናገኘውን ኃይል አቋርጠን ከዚህ ለህብረተሰቡ አገልግሎት መስጠት ማለት ነው። ለዛ ደግሞ የሚያስፈልጉ ጥናቶቹ almost የአንደኛ ዙር ጥናት ጨርሰናል። የሁለተኛ checkup አሁን በቅርብ ጊዜ ይመጣሉ። መስመሮቹን ከከተማው ጋር ለማገናኘት ሌላ ስራ መስራት ኢትዮጵያ ኤሌክትሪክ አገልግሎት በኩል ወይ በደቡብ ምዕራብ region በኩል የሚሰሩ ስራዎች አሉ።
ከመቱ ማሻ እየተገነባ ያለው የ substation ግንባታ ሲጠናቀቅ ከፊል የኢሉባቦርና የከፋ ዞን ወረዳዎችን ጨምሮ አገልግሎት ይሰጣል ተብሎ ይጠበቃል።